በሀገር ባህላችን እኔና እናቴ ለሜላት ቤተሰቦች ሽማግሌ ላክን። ቤተሰቦቿ ትንሽ ቢግደረደሩም እሺ አሉ። እኔና ሜላት ቀለበት አሰርን። እኔም ወደ አውስትራሊያ ለትምህርት ሄድኩ። ፍቅራችን እንደ ድሮ ሆነ። እኔ ያለ ሜላት፣ ሜላት ያለ እኔ ማንንም አንፈልግም። ፍቅራችን ችግር ቢበዛውም ችግሩን ተቋቁመን አለፍን ብለን ነበር የምዕራፍ 1 የድሃ ልጅ ፍቅር ትረካን ያጠናቀቅነው። ምዕራፍ 2 እነሆ ዛሬ ይጀምራል። ተከታተሉ። ምዕራፍ 2 ክፍል 8። ከሀገር፣ ከቤተሰብ፣ ከፍቅረኛ፣ ከጓደኛ ርቆ መሄድ እጅግ በጣም ከባድ ነው። ነገር ግን የግዴታ ውዴታ ሲሆን ይለመዳል። እኔም ለትንሽ ጊዜ የመከፋትና የመናፈቁ ስሜት ከራሴ ጋር እንድጣላ አድርጎኝ ነበር። በተለይ ሜላት ስትናፍቀኝ ክንፍ ቢኖረኝ ኖሮ በርሬ እሄድ ነበር። ድምጿን ስሰማ ደግሞ እረጋጋለሁ። በቃ ግን ለትንሽ ጊዜ ተቸግሬ ነበር። ሜላቴ ለእኔ ከስጦታም በላይ ነች። የምትረዳኝ፣ የምታጽናናኝ፣ ብቻ በአጠቃላይ ለእኔ ሁሉ ነገሬ ነች። ሁሌም በሷ ማበረታታትና በሷ አለሁልህ ባይነት ሁሉን ነገር መቋቋም ችያለሁ። ፍቅሯ ለእኔ ለመኖሬ ዋነኛው ምክንያት ነው። ለደቂቃ ስለ እሷ ሳላስብ መዋል ማደርም አልፈልግም። ሳስባት ይበልጥ ሰላም ይሰማኛል። እናቴን ሳወራ ደስታ ይሰማኛል። እናቴም አለሁልህ ልጄ በርታልኝ እሺ ስትለኝ እንዴት ልቤ በሐሴት እንደምትሞላ፣ ኡፍ እንዴት ደስ ይላል። በእነሱ ብርታት እኔም በርትቼ እየተማርኩ ነው። በቃ በዛውም ስራ እሰራለሁ። ብቻ ግን ደስተኛ ነኝ። ለደቂቃ ከፍቶኝ አያውቅም። ሲከፋኝም መድኃኒቴ ሜላቴ ጋር ደውዬ ደስታዬን አስመልሳለሁ። አንዳንዴ ግርም ይለኛል። ብዙ የስደት ጓደኞች አፍርቻለሁ። ከእነርሱ ጋር ተሰብስበን ስላለፈው ሕይወታችን ስናወራ እኔ ሁሌም ስለ ሜላት፣ ስለ እናቴ፣ ስለ ታናሽ ወንድሜ ሳወራ ሌሎቹ ግን ታክሲ ውስጥ ተዋውቂያት፣ ባጃጅ ላይ ስልኳን ተቀብያት፣ ጭፈራ ቤት ስትጨፍር ተመችታኝ፣ ሳራ፣ ሊሊ፣ ኪያ፣ ሚሚ እያሉ ሲደረድሩ እንዴ የከተማውን ሴት ሁሉ ተቆጣጥራችሁት የለ እንዴ እላቸውና ግርም ይለኛል። መቼም እናንተ ድሃ ካልሆንኩ በስተቀር ሴትን ለማማለል ቀላል ነው ይሉና ይስቃሉ። እሱስ ልክ ናቸው። ብዙውን ጊዜ ከስራም ከትምህርትም መልስ ከጓደኞቼ ጋር ከመሆን ይልቅ እቤቴ ብሆን እመርጣለሁ። አንዳንዴ ወሬያቸው ብዙም አያስደስተኝም። እኔ ከእናቴና ከድህነቴ ብዙ ነገር ስለተማርኩኝ የምንም ነገር ችግር የለብኝም። ቢርበኝ እንኳን ሰርቼ መብላት አቅሙ አለኝ። ተመስገን ሙያም አለኝ። አንዳንድ ሴቶች ሙያ ያለው ወንድ ደስ አይለኝም፣ ኩሽና ገብቶ ሲርመጠመጥ ሳየው የምግብ ፍላጎቴ ይዘጋል ሲሉ፣ በተቃራኒው ደግሞ ሙያ ያለው ወንድ ደስ ይለኛል፣ ቢያንስ እንኳን ሲደክመኝ ያግዘኛል ይላሉ። የእኔዋ ሜላትም ጠዋት ጠዋት የመነሳት ልምድ ስለሌላት ቁርስ ሰርቼ ተነሽ ስላት ደስ ሳይላት አይቀርም። ምንም ብላኝ አታውቅም። እናንተስ ሙያ ያለው ወንድ እንዴት ነው ይመቻችኋል? እስኪ መልሱት። ከስደት ሕይወት ብዙ ከባድ ነገሮች ይኖሩታል። እነሱን ደግሞ በትዕግስት ማለፍ መልካም ነው። እኔ አብዛኛውን ጊዜ ብቻዬን የምሆነው ከችግሮችና ከግርግሮች ለመራቅ ነው። ጓደኛ የቱንም ያክል አስፈላጊ ቢሆን የእሱ ተመሳሳይ ካልሆንክ ከባድ ነው። የእኔ ጓደኞች ጨዋ የሚባሉት እንኳን የሱስ ተጠቂዎች ናቸው። ለዛም ነው የምርቃቸው። አንዳንዴ አንተ ግን ልጃገረድ ይመስል ምን ያሽኮረምምሃል ሲሉኝ ግርም ይለኛል። እኔ ለነሱ ፋራ ነኝ። ደስ ሲል ፋራነት። እንዲህ ከሆነ አዎ ፋራ ነኝ። አንድ የማስበው ነገር አለ። እሱም ዓላማዬን ከሀገር የወጣሁበትን ትልቁን ዓላማ፣ የእናቴን ጉጉት፣ የሜላቴን ናፍቆት፣ ብቻ ብዙ ነገሮች። ለዛም ነው ከነገሮች የተቆጠብኩት። ከሀገሬ ከወጣሁ ከስደት ወር ሆኖኛል። ከሀገሬ ከወጣሁ 6 ወር ሆኖኛል። ብቻ በደንብ ተለማምጄዋለሁ። ናፍቆቱንም ቻል አድርጌዋለሁ። ሜላቴም ስራ እየሰራች ከቤተሰብ ጋር ነች። ናፍቃኛለች። የማይከፈል በገንዘብ የማይተመን የእምነት ዕዳን እና ፍቅርን ላሸከመ ሰው መልስህ የሚሆነው ታማኝ ሆኖ መገኘትና እሱን ማስደሰት ነው። ይህንን ደግሞ ለሜላቴ ቃል ገብቻለሁ። ፍቅሯ በልቤ ብቻ ሳይሆን በደም ስሬ ሳይቀር ስለተሰራጨ ከእሷ ውጭ ማሰብም ሆነ ማየት አልፈልግም። አንድ ቀን ስራ ውዬ ድክም ብሎኝ እቤት ገብቼ እርቦኝ ስለነበር ምግብ ሰርቼ በላሁና ሜላቴን ለማውራት ስካይፕ ከፈትኩ። ሜላቴ መስመር ላይ ስለነበረች ማውራት ጀመርን። በዛ በሚያምረው ድምጿ የእኔ ፍቅር አለችኝ፣ አይኗን እያስለመለመች። ሜላቴ በጣም ወፈርሽ፣ አልናፍቅሽም ማለት ነው አልኳት። የእኔ ውድ አለችኝ ደግማ። ወይዬ እናቴ ምን ልታዘዝሽ አልኳት። አይንህን ጨፍን አለችኝ። ለምን የኔ እናት አልኳት። ዝም ብለህ ታዘዝ ስትለኝ እሺ ብዬ አይኔን ጨፈንኩ። ከደቂቃዎች በኋላ ማየት ትችላለህ አለችኝ። አይኔን ስገልጥ ግን ማመን አቃተኝ። በህልሜም መሰለኝ። ተነሳሁ፣ ተቀመጥኩ። የማደርገው ሁሉ ጠፋብኝ። እውነት ነው እናቴ የማየው እውነት ነው ብዬ ሜላቴን ደጋግሜ ጠየቅኳት። አዎ የኔ ፍቅር በእውንህ ነው፣ እስከ ዛሬ ያልነገርኩህ ትንሽ ልታገስ ብዬ ነው አለችኝ። ሜላቴ እርጉዝ ነች። የ6 ወር እርጉዝ ናት። የማይታመን ነገር ሆነብኝ። ምን አይነት ስጦታ ነው የምትሰጪኝ? እሺ ምን ልሁንልሽ? የኔ እመቤት አፈቅርሻለሁ አልኳት። በደስታ ብዛት እንባዬ በጉንጮቼ ሲወርድ ይታወቀኛል። የምናገረው ጠፍቶብኝ እየተርበተበትኩ ነው። ደስታዬ ወደር አልነበረውም። የሚገርመው እኔም ከሀገሩ ከወጣሁ 6 ወር አልፎኛል። እንዴት መታደል ነው! የልጅ አባት ልሆን ነው። ሜላቴን ባመሰግናትም ልጠግባት አልቻልኩም። ምን አለ አብሬሽ ብሆን፣ የሚያምርሽን የማቀርብ የምንከባከብ አግዝሽ ነበር። የእኔ ፍቅር ምን ልሆንልሽ አልኳት በፍቅር እያየኋት። የእኔ ውድ ምንም አፍቅረኝ ብቻ አለችኝ። የናፍቆት አስተያየት እያየችኝ መተቃቀፍ የናፈቁ ትከሻዎቿን እያሸች የእኔ እናት አፈቅርሻለሁ እስከ ዘላለም አልኳት። እኔና ሜላቴ በስካይፕ ለረጅም ሰዓት አወራን። እኔማ ስናወራ ውለን ብናድርም አልጠግባትም። ፈገግ ስትል ደስታዬን አገኘዋለሁ። በደንብ አውርተን በቃ ልጃችንን በአደራ ብያት ስልኩ ተዘጋ። ኦ አምላኬ ምንኛ መታደል ነው! አይኔን በአይኔ ልታሳየኝ ነው። ተመስገን ተመስገን አልኩኝ። ደስታዬ ወደር ስላልነበረው ከጓደኞቼ ጋር አብረን ደስታን ለማጣጣም ወስኜ ወጣሁ። እውነትም ደስ ብሎኝ አመሸሽ። ሜላቴ ሺህ ጊዜ አመሰግንኳት። በደስታዬ መሃል ወደ ሀገር የሚመለስበትን ጊዜ ሳስብ ግን ርቀቱ የሰማይ ያክል ራቀብኝ። ብቻ ተመስገን ነው። አሁን ትልቅ የሆነ የቤት ስራ እንዳለብኝ ገባኝ። ቤተሰብ አስተዳዳሪ፣ የራስ የሆነ ትዳር እንደሚኖረኝ ብዙ ነገሮች ማሟላት እንዳለብኝ ማሰብ ጀመርኩ። ምሽቱ በደስታ ተጠናቀቀ። ደስ ብሎኝ መሸ፣ አደረ፣ ነጋ። ጠዋት ከመኝታዬ ስነሳ ደስታው አብሮኝ ነበር። ለወደፊት አሰብኩ፣ ልጆቼን አሰብኳቸው፣ ፍቅሬን ሜላቴን አሰብኳት። ሕይወት ብዙ ጊዜ የራሷ የሆነ መልክ አላት፣ ራሷ የምታመጣው። ሕይወቴን ሙሉ በሙሉ ተቀየረ። የምኖረው ለብዙ ሰዎች ሆነ። ደስታዬ ወደር አጣ። ፍቅር ማለት ይህ ነው። ሜላቴ እንደምታፈቅረኝ ለደቂቃ አጠራጥሬ አላውቅም። አሁን ግን ይበልጥ እንደምታፈቅረኝ ተረዳሁ። ምክንያቱም እኔ አጠገቧ ሳልሆን ብቻዋን ልጄን ለማሳደግ ማሰቧ ለእኔ ያላት ፍቅር ምን ያክል እንደሆነ ለመገመት አይከብድም። ሜላቴ ለእኔ ከምንም ነገር ከማንም በላይ ነች። አንድ እውነት ልንገራችሁ፣ ሴት ልጅ ከልቧ ከወደደችና ካፈቀረች ራሷን አሳልፋ እስከ መስጠት ትደርሳለች። ለምሳሌ ሜላቴን ተመልከት። ስለምታፈቅረኝ ብቻ ለእኔ ደስታ ብላ ልጄን በሆዷ ይዛለች። ገና ብዙ ስቃይ አለባት። ስትወልድ ትሰቃያለች። 9 ወር ሙሉ በሆዷ ትሸከማለች። 3 ዓመት ታጠባዋለች። በቃ የፍቅር ትክክለኛ መስዋዕትነት ይህ ነው። ታዲያ ለዚች የፍቅር ንግስት ምን አድርጌ ውለታዋን ልክፈላት? በታማኝነትና እሷን በመንከባከብ። ቀን ቀንን እየተካ ወራቶች እየተተኩ የሜላት መውለጃ ደረሰ። እኔም በትርፍ ጊዜ እየሰራሁ እማራለሁ። የምችለውን ሁሉ አደርጋለሁ። ሜላቴ እናቷ ጋር ነው ያለችው። አንዳንዴ አባቷ በነገር እንደሚወጓት ሳስብ እሳቀቃለሁ። ያኔ የተናገሩት ይሄ የድሃ ልጅ ያሉት ነገር አልረሳውም። አሁንማ ምን ይሉ ይሆን? አምላኬ ሜላቴ እንዳትሳቀቅብኝ እያልኩ ሁሌ አስባለሁ። ሜላት እናቴ ጋር እንድትሆን ፈልግ ነበር። ነገሮች ተቀያይረዋል። እኔም ሰርቼ ለእናቴ ስለምልክ ቢያንስ የምትፈልገውን ነገር የማሟላት አያቅተንም ነበር። ለነገሩ ሜላቴ ብር ችግር የለባትም። ነገሩ እኔም ደፍሬ ይህንን ላርግልሽ ብዬ አላውቅም። እናቴ ብቻ የምትፈልገውን ነገር ታደርግላታለች። የሜላት መውለጃ ጊዜ ደርሷል።
እኔም ጭንቀቴ ጨምሯል። በቃ ሁሌም ጸሎት አደርጋለሁ በሰላም እንድትገላገል ለፈጣሪ ጸሎቴን አሰማለሁ። ቀን ላይ ሜላቴ ደውላልኝ አወራን። ደህና ነኝ፣ ሰሞኑን ግን መውለዴ አይቀርም አለችኝ። አይዞሽ እንዳትፈሪ እሺ ብያት ስልኩ ተዘጋ። እኔም ደብሮኝ መሸ። ማታ ምንም ምግብ መብላት ስላላስደሰተኝ ውስጤ እየተረበሸብኝ ጸሎት አድርጌ ወደ መኝታ ያመራው። ስንት ተገላብጬ እንቅልፍ ወሰደኝ። እኩለ ሌሊት ላይ ግን የስልክ ጥሪ ቀሰቀሰኝ። ይቀጥላል።